አካባቢ ጥበቃ ባለስልጣን ተቋም ስር በአካባቢ ጥበቃ ዘርፍ ውስጥ ከሚሰሩ ስራዎች ወይንም ተግባራት መካከል የአካባቢና ማህበረሰብ ተጽዕኖ ግምገማ አንዱ ነው። ይህ የአካባቢና ማህበረሰብ ተጽዕኖ ግምገማ በዋናነት የሚያከናውናቸው ተግባራት አንድ ድርጅት ተቋቁሞ ለማህበረሰቡ የሚሰጠውን አገልግሎት ከመጀመሩና ከመቋቋሙ በፊት ድርጅቱ በሚመሰረትበት አካባቢ በሚኖሩ የማህበረሰብ ክፍሎች እንዲሁም በአካባቢ ላይ የሚያደርሰውን አሉታዊና አዎንታዊ ተጽዕኖ በሚመለከት መገምገምና ይሁንታን መስጠት ነው።
የአካባቢ ተጽዕኖ ሲባል ፕሮጀክቶች በሚሰሩበት፣ የትኛውም ፕሮጀክት ሊሆን ይችላል፣ በሚሰሩት ስራ፣ በሚያመርቱት ምርት ሊሆን ይችላል፣ ወደ አካባቢ ምን ምን ነገሮች የሚለቀቁ ሊሆን ይችላል። በድምጽ፣ በአየር፣ በተለያየ መንገድ environment ኡ ላይ ተጽዕኖ የሚፈጥሩ ነገሮች ሊኖር ይችላል። ከፕሮጀክቱ ባህሪ አንጻር ማለት ነው። እንደየፕሮጀክቱ ባህሪ ሊለያይ ይችላል። ከዛ እነሱ ተጽዕኖዎች ናቸው ተለይተው ከ environment ጋር ደግሞ ሁሉም ማለት ፕሮጀክት መቀጠል መቻል አለበት። ልማት ነው። ግን ልማቱ ሲሄድ ከአካባቢና ሕብረተሰብ ላይ ጉዳት ሳያደርስ ተጣጥሞ እንዲሄድ ለማስቻል ነው ይሄም ጥናት ያስፈልገው። ይሄም ክፍል የሚሰራው ዋናው ስራው የትኛውም ፕሮጀክት በሚተገበርበት ሰዓት አካባቢውንም ሳይጎዳ ከህብረተሰቡ ጋር ባለው sustain በሆነ መንገድ እንዲቀጥል ለማድረግ የሚሰራ ስራ ነው።
ማንኛውም የ EIA አዋጅ ወይም ደግሞ የዚህ ስራ አዋጅ 299/2002 ነው የወጣ በፈረንጅ ማለት ነው። ማንኛውም ፕሮጀክት ወይም ደግሞ የፕሮጀክት ጽንሰ ሀሳብ ያለው ከመተግበሩ በፊት፣ መሬት ላይ ከማረፉ በፊት በአካባቢና በማህበረሰብ ላይ የሚፈጥረው አሉታዊም ሆነ አዎንታዊ ተጽዕኖ መገምገም አለበት ነው ጽንሰ ሀሳቡ ማለት ነው። ስለዚህ በዚህ መሰረት ፕሮጀክቶች ደረጃ ሊኖራቸው ይችላል። በመሬት ሲተገበሩ በጽንሰ ሀሳብ ደረጃ ላይ ከሚተገበርበት አካባቢ ጋር ካለው ማህበረሰብ ላይ ይሄዳል ወይ፣ የ culture ወይም ደግሞ የባህል ግጭት አለው ወይ፣ ፕሮጀክቱስ በአካባቢ ላይ ተቀባይነት አለው ወይ? መልሶም ለዚህ ሊያጠናክር የሚችለው የኢትዮጵያ ሕገ መንግስት ላይ በሶስት ቦታ ላይ ዜጎች በአካባቢያቸው ላይ ስለሚሰራ ፕሮጀክቶች ላይ ሀሳባቸውን ወይም ደግሞ say ያቸውን መስጠት አለባቸው፣ consult መደረግ አለባቸው ይላል ህገ መንግስቱ ማለት ነው። 43ም 92ም 44ም አለው part እነዚህ ማለት ነው።
እንግዲህ በግርድፉ ተጽዕኖ የሚለውን ዝም ብለን ብንወስድ የአካባቢ ተጽዕኖ እንደ አካባቢው ይለያያል። ከአካባቢው ባሻገር ደግሞ ጥናቱ በሚካሄድበት ጊዜ ያው objective አለው፣ አላማ አለው። ከዛ አላማ ጋር የተያያዘ ነው። እንግዲህ አካባቢ መጀመሪያ አካባቢ ምን ማለት ነው? አካባቢ ሲባል ሁሉ ነገር ነው። አካባቢ አፈርን፣ ውሃን፣ አየርን፣ ሰውን፣ እጽዋትን ይህም ሁሉ የሚያጠቃልል ነው። እንግዲህ ያው የምንኖርበት አካባቢ ዓለም ማለት ነው። እንግዲህ አካባቢ ሲባል እንግዲህ የአካባቢ ተጽዕኖ በምንልበት ጊዜ ተጽዕኖ የሚደረግበት ነገር ምንድን ነው የሚለውም ማየት ያስፈልጋል። ለምሳሌ ፕሮጀክቱ የተለያየ ሊሆን ይችላል፣ ወይም ደግሞ ውሃ ላይ ሊያተኩር ይችላል፣ አፈር ላይ ሊያተኩር ይችላል፣ ኢንዱስትሪ ሊሆን ይችላል። ስለዚህ ተጽዕኖ እንደ ዓላማው እና ምን መጠናት አለበት ከሚለው ጋር ተያያዥ ነው። ግን በአጠቃላይ የአካባቢ ተጽዕኖ በምንልበት ጊዜ በአብዛኛው የምናያቸው ነገሮች አሉ። በመጀመሪያ physical የሆነውን ነገር ማለት ነው። የማለት ምንድን ነው? ውሃ አለ፣ አፈር አለ፣ ድንጋይ አለ፣ ምንድን ነው የሚባለው? ጩኸት፣ sound። አሁን ከዛ ውጭ ደግሞ ጨረር፣ የአየር ውስጥ ያሉ ብክለቶች፣ ይሄ እንግዲህ physical የምንለው ነው። ወይም ደግሞ biological ወይም ከስነ ምህዳር ጋር የተያያዙም ነገሮች አሉ። እጽዋት አለ፣ እንደገና ደግሞ animals አሉ። እነሱን እንመለከታለን። ከዛ ባሻገር ደግሞ በአብዛኛው በጣም የተለየ ትኩረት የሚሰጠው ሰው አለ። ሰው አጠቃላይ ሰው በ institution ደረጃ ሊሆን ይችላል፣ እንደ ግለሰብ ሊሆን ይችላል። ስለዚህ በትንሹ ማንኛውም የአካባቢ ተጽዕኖ ግምገማ እነዚህን ነገሮች ማየት አለበት።
የአካባቢና ማህበረሰብ ተጽዕኖ ግምገማ በአዋጅ ተቋቁሞ የተለያዩ ስራዎችን በአካባቢ ጥበቃ ላይ እየሰራ የሚገኝ ሲሆን፣ አዋጁ ከመውጣቱ በፊትና አዋጁ ከወጣ በኋላም በተለያዩ ሁኔታዎች ይህንን የአካባቢና የማህበረሰብ ተጽዕኖ ግምገማ ይሁንታን ሳያገኙ የተቋቋሙ የማምረቻና አገልግሎት ሰጪ ተቋማት በአዲስ አበባ ከተማ ውስጥ ይገኛሉ። እነዚህ ተቋማትም የአካባቢና ማህበረሰብ አያያዝ እቅድ በማሰራት በአካባቢና ማህበረሰብ ላይ የሚያደርሱትን አሉታዊ ተጽዕኖ እንዲፈቱ የሚደረግበት አግባብም ተቀምጧል።
አገልግሎት ሰጪና አምራች ኢንዱስትሪዎች የአካባቢና ማህበረሰብ ተጽዕኖ ግምገማ ሳያሰሩ ወደ ስራ የገቡ ብዙ አሉ። እንደገና ደግሞ አዳዲስ የአካባቢ ጥበቃ ጉዳይ ትኩረት ካገኘና መስሪያ ቤትም አስፈጻሚ መስሪያ ቤትም ከተቋቋመ ወዲህ ወደ ስራ የሚገቡ እና EIA እያሰሩ የግድ መግባት ስላለባቸው እያሰሩ ያሉ አሉ። ይህን ወደ አንድ ለማምጣት አዲስ ለሚመጡት environmental social impact assessment ይሰራል፣ አሰርቶ ያመጣሉ። እኛ ይሁንታ ስንሰጥ፣ ገምግመን ይሁንታ ስንሰጥ ስራ ውስጥ ይገባሉ እነሱ።
አገልግሎት ሰጪ ተቋማት እንደ ሆስፒታል፣ ሆቴል ያሉ በዚህ ውስጥ ያላለፉ አሉ። ስለዚህ እነዚህ ተቋማት መጀመሪያ ሲሰሩ በአካባቢና ማህበረሰብ ተጽዕኖ ግምገማ ውስጥ ስላላለፉ ምንድነው ማሰራት ያለባቸው ማለት ነው? ነባር ተቋማት የአካባቢና ማህበረሰብ አያያዝ እቅድ ያሰራሉ ማለት ነው። ይሄ ዋናው ዓላማ እነዚህ ተቋማት ስራቸውን በሚሰሩበት ሰዓት በአካባቢና በማህበረሰብ ላይ የሚያደርሱትን ተጽዕኖ ለመቀነስ የአካባቢ አያያዝ፣ የአካባቢና ማህበረሰብ አያያዝ እቅድ በአካባቢ አማካሪ ድርጅት አሰርቶ ወደ ባለስልጣን መስሪያ ቤቱ በማምጣት ጥናቱ ከተገመገመ በኋላ መካተት ያለባቸው ነገሮች ተካተው እንዲጸድቅ ይደረጋል ማለት ነው። ጥናቱ ከጸደቀ በኋላ ጥናቱ ላይ በተቀመጠው mitigation measure ወይም የአካባቢ ብክለትን ለመቀነስ በጥናት ሰነዱ ላይ የተቀመጡትን ነገሮች እየተገበሩ ብክለታቸውን ቀንሶ ስራቸውን እንዲሰሩ ይደረጋል ማለት ነው።
በዚህ መሰረት እኛ ጋር የሚመጡት ሁለት አይነት ጥናቶች ነው ተጠንቶ ወደኛ የሚመጡት ማለት ነው። አነስተኛ ፕሮጀክት፣ እነዚህ የጥቃቅንና አነስተኛ፣ የሴፍቲኔት የመሳሰሉት፣ እንደዚሁም ደግሞ የመጀመሪያ ደረጃ ትምህርት ቤት የመሳሰሉት አነስ ያለ impact ነው የሚኖራቸው። በአካባቢ ላይ ብዙ ጉዳት አያደርሱም። ስለዚህ እነዚህ በፕሮጀክቱ የሚተገበርበት ቦታ ላይ ወርደን መጀመሪያ እናረጋግጣለን ማለት ነው። ካረጋገጥን በኋላ ምንድን ነው የምናረጋግጠው? አንደኛ ቦታ ላይ የይገባኛል አይነት ጣልቃ ገብነት እንዳይኖረው free መሆኑን አስፈላጊ ሁሉም document ኦችን ማሟላታቸውን እናያለን። ከዛ በኋላ ሲተገበር ደግሞ በአካባቢና በማህበረሰብ የሚደርሱ አሉታዊ ተጽዕኖዎችን የሚቀንሱት በትክክል መለየታቸውንና የሚቀነስበት መንገድ በትክክል መቀመጡን እናያለን። ስለዚህ እነዚህ ቀለል ያሉ ከሆነ ዝም ብለን በእይታ አይተን በ checklist ሰጥተን ወደ ተግባር እናስገባቸዋለን። ግዙፍና ውስብስብ የሆኑ ፋብሪካዎች አምራችና አገልግሎት ሰጪ ከሆኑ ጉዳታቸውን ውስብስብ ስለሚሆን በ consultancy neutral የሆኑ በአገር ደረጃ ላይ ጥናት የሚያጠኑ consultancy ዎች አሉ። ከ125 በላይ የሚሆኑት እነዚህ neutral ናቸው። ለመንግስትም አይወግኑም፣ ለ environment ም አይወግኑም። Neutral ሆኖ environment ን protect ማድረግና ትክክለኛ አዋጆቹ እንዲተገበር ማድረግ ነው ስራቸው ማለት ነው።
ይሄ የአካባቢ ጥበቃ ጉዳይ እንዳልኩት የዜግነት ጉዳይ ነው። እያንዳንዳችን institution ኖረን ድርጅት ኖረን አልኖረን የህይወታችን ጉዳይ ነው። አካባቢ ቢበከል ያው በእያንዳንዳችን ህይወት ስለሚመጣ ማለት ነው። በመርህ ደረጃ ቁጭ ያለው እኛ ገለልተኛ አጥኚዎች ነን። ገለልተኛ ማለት የሚያሰራንንም አንወግንም። ማለት የፋብሪካ ባለቤት ሊሆን ይችላል። የፋብሪካ ባለቤቱ አስጠንተን አዎንታ እንዲያገኝ ይፈልጋል። አይ no no፣ ይሄ አያስኬድም ብለን ማለት መቻል አለብን። ገለልተኛ ተቋም ነን ተብሎ ነው የሚታሰበው።
እነዚህ ሲያጠኑ ወደ ሰባት አይነት profession አላቸው። ሰባት አይነት ሙያተኛ ነው። በፌዴራል ደረጃ ነው licensed የሚሆኑ። Licensed የሆኑ ሰባት ሰዎች በአንድ ሆነው ማህበር PLC ፈጥረው ነው ጥናቱን የሚሰሩት። እነዚህ ሲያጠኑ በውሃ አካላት ላይ የሚደርሰው ጉዳት ካለ የሚለይ ሙያተኛ አለ። በአፈር ላይ የሚደርስ ካለ የሚያይ አለ።
በማህበረሰብ ላይ የሚደርስ ካለ ያለ፣ የፕሮጀክቱ ራሱ አዋጭ ነው ወይ፣ የህዝብና የመንግስት resource ስለሆነ ፕሮጀክቱ የሚተገበርበት ወይም ደግሞ የሚቋቋምበት ፋይናንስ እሱ ራሱ አዋጭነት አለው ወይ የሚለው ከኢኮኖሚ አንጻር የሚተነትን አለ። እንዲሁም ደግሞ አሁን መንግስት በቁልፍ ተግባር ላይ ይዞ የሚከተለውን የአረንጓዴ ኢኮኖሚ ላይ ከማንኛውም ነገር ወደ አማቂ ጋዞችን ወደ environment፣ ወደ ከባቢ አየር ይለቀቃሉ። እነዚህ greenhouse gas የምንላቸው ማለት ነው። ስለዚህ ይሄ climate resilient green economy የሚለውን contribute እንዳያደርጉ በተቻለ መጠን የአማቂ ጋዝ ቅነስ እንዲኖር ተብሎ ደግሞ አንድ ሙያተኛም እዚህ ጋር ገብቶ ያያል። ከዛ ከብዝሃ ህይወትም እናያለን ማለት ነው። Biodiversity አጠቃላይ ከብዝሃ ህይወት ጋር የሚያይ ሙያተኛም እዛ ጋር ይኖራል። እነዚህ ሙያተኞች ሁሉ ተሰብስቦ ወይ በሙሉ EIA ከፍተኛ ጉዳት አለው የሚጠበቅ ከሆነ ሙሉ EIA ነው የምናጠናው። ሰባት ሙያተኛ ይሳተፋሉ።
የሀገሪቱ ሕግ አለ፣ guideline አለ። በዛ መመሪያ መሰረት ወደ ጥናት ስንሄድ የምናሟላቸው ነገሮች አሉ። ለዛም መመሪያ አለ። እነማን ናቸው በዚህ ጥናት ላይ የሚሳተፉት የሚል አንደኛ certified የሆነ ድርጅት መሆን አለበት። በአካባቢ ጥበቃ እንደ ሁኔታው በፌዴራል ወይም ደግሞ በአዲስ አበባ ደረጃ ከሆነ በአዲስ አበባ ደረጃ ፍቃድ ያለው ድርጅት መሆን አለበት። ሁለት group፣ አንደኛ ደረጃና ሁለተኛ ደረጃ ተብሎ ተከፍሏል። እና ፍቃድ ያለው ድርጅት በትንሹ ሰባት ባለሙያዎች ያስፈልጋሉ። የውሃ እና የኃይል ወይም energy ባለሙያ፣ economist አለ፣ sociologist አለ፣ የህብረተሰብን ጉዳይ የሚያጠና አለ፣ የአየር ብክለትን ወይም ደግሞ አጠቃላይ ብክለትን የሚያጠና የ pollution expert አለ። ከዛ ውጭ ደግሞ አሁን climate change ወይም ደግሞ የአየር ንብረት ለውጥ እንግዲህ ሰባት expert ኦች ያስፈልጋሉ። እንደ ሁኔታው ደግሞ ከዛም ባሻገር specialized የሆኑ ነገሮች ካሉ ከ certification ውጭ እነዚህ ባለሙያዎች መሳተፍ አለባቸው።
ምናልባት ያን ያክል ከባድ ላይሆን ይችላል ተብሎ፣ ቀለል ያለ ነው ተብሎ ከታሰበ ደግሞ በአምስትም በስድስትም ሙያተኞች ሊገመገም የሚችለው ሰነድ ተጠንቶ ይመጣል። ያን ሰነድ ገምግመን እዛ የተለዩትን፣ አሁን በአሁን ጊዜ ፕሮጀክት ሳይተገበር የተለዩትን impact ኦች ወይም ደግሞ ተጽዕኖዎች እነማን ናቸው ተብሎ በትክክል መለየታቸው በአጥኚ ድርጅት እናያለን። ለነዛ ለተለዩትን ደግሞ በትክክል የማስተሰሪያ ዘዴ ወይም ደግሞ mitigation measure ላይ ማስቀመጡ፣ proper የሆነ mitigation measure ማስቀመጡን እናያለን። ከዛ በኋላ እነዚህን check ካደረግን በኋላ እኛ የአካባቢ ይሁንታ ወይም ደግሞ የይሁንታ ደብዳቤ እንሰጥና ግንባታ ፍቃድ ሂደው የግንባታ ፍቃድ ማውጣት የሚችሉት ከኛ ጋር ይሁንታ ካገኙ ነው ማለት ነው።
ይህ የአካባቢና ማህበረሰብ ተጽዕኖ ግምገማ ወይንም EIA ተቋማት በምን ሁኔታ ላይ መሆናቸውን፣ በተግባር ላይ የተመሰረተ ስራን መስራትና አለመስራታቸውንም የማጣራትና ኦዲት የማድረግ ወይንም የመከታተል ሌላኛው ተግባሩ ነው።
በብዛት እንደነሱ ክፍተት ብለን የተለየው ምንድን ነው? ጥናት ያስጠናሉ። ሰነድ ጥናቱን እንደ ሰነድ አይጠቀሙ፣ ያስቀምጣሉ ማለት ነው። On shelf ብቻ ሁሉም ነገር ጥናት አስጠንተው ተጠርዞ ጥናቱ አለ። Environmental impact assessment ወይም environmental management plan ተብሎ በአማካሪ ድርጅቶች ተሰርቶ license ተሰጥቷቸው አለ። ጥናቱን ግን ወደ ተግባር አይቀይሩም። ምንድን ነው ጥናቱ ላይ በጥሩ ነገር የተጠናው ተብሎ የተቀመጠው ምንድን ነው? በመጥፎ ወይ ደግሞ ፕሮጀክቱ የሚያመጣው ተጽዕኖ ተብሎ የተለየው ምንድን ነው? ለተጽዕኖ ማድረግ ያለበት እዛ ላይ አለ። Recommendation ተብሎም ጭምር ተቀምጧል። እሱ ግን ሰነድን አይጠቀምም፣ ያስቀምጣሉ። Even አንዳንዶቹ አስጠንተናል ይላሉ። የት አለ? የለም። ፈልጎም አያገኙም። የሚገርም ይሄ ማለት ከመጀመሪያ ጀምሮ ጥናቱ ይጠቅመኛል ብሎ ስላላሰሩ ነው።
ሶስት አይነት ጥናቶችን በትንሹ evaluate ያደርጋሉ። አንደኛው የአካባቢ ተጽዕኖ ግምገማ፣ ሁለተኛው ደግሞ environmental and social management plan፣ ሌላው ደግሞ environmental auditing፣ ኦዲት። አሁን አንድ ድርጅት የአካባቢ ተጽዕኖ ግምገማ ያስጠናና ያልፍና ከዛ ስራ ይጀምራል። ከተወሰነ ዓመት በኋላ ለውጥ ስለሚኖር ይሄ ፋብሪካው በተለየ መልኩ ዲዛይን ተደርጎ modify ሊሆን ይችላል። የሰው ኃይል ተለውጦ ሊሆን ይችላል። ቴክኖሎጂ ተለውጦ ሊሆን ይችላል። ስለዚህ በየ2 ዓመቱ የአካባቢ ተጽዕኖ ግምገማ ያላስጠና ከሆነ environmental management plan ወይም ደግሞ የ management plan ማዘጋጀት አለበት። ከዛ ውጭ ደግሞ በየ2 ዓመቱ ኦዲት መደረግ አለበት። እንግዲህ auditing ከ environment አንጻር መጀመሪያ ከተጠናው ጥናት ጋር በማያያዝ በትክክል ሰርቷል አልሰራም የሚለውን አስጠንቶ ማቅረብ አለበት ማለት ነው።
የአካባቢ ኦዲት ሲባል ተቋማት የአካባቢ ተጽዕኖ ግምገማ ወይም የአካባቢ management ይሁንታ ፍቃድ የወሰዱ ተቋማትን የአካባቢ ክዋኔ ኦዲት እንዲያሰሩ ማድረግና በዛ በገቡት ይሁንታ መሰረት እያከናወኑ ነው የሚለውን በመጀመሪያ ደረጃ ተግባር ይሄኛ ነው የምንሰራው። አብዛኛውን ጊዜ የክዋኔ ኦዲት ስራዎች የሚሆኑት በተቋማት በሁለቱም ወይ management ፍቃድ ወይም ደግሞ በይሁንታ ፍቃድ ያለፉ ሲሆኑ፣ ክዋኔ ኦዲቱን የምናከናውነው ደግሞ ከዚህ ደብዳቤ እንጽፋለን ተቋማት እንዲያስጠኑ። የሚያስጠኑት ደግሞ ከ neutral የሆኑ ከፌዴራል አካባቢ ጥበቃ ባለስልጣን ደግሞ ፍቃድ ያላቸው አስጠኚዎች መሆን አለባቸው። ፍቃድ ያላቸው ነው እንዲያጠኑ የምናበረታታው ማለት ነው። እነዛን ያስጠኑትን document ደግሞ ወደኛ ያስገባሉ። ያንን በቅድሚያ pre audit የምናደርገው እዚሁ ቢሮአችን ውስጥ audit review እናደርጋለን፣ document ኡም ማለት ነው። ከዛ በኋላ ወደ ተቋማቱ እንሄዳለን። ወደ አስጠኑት ተቋማት በ document ኡ ላይ ያለውን መሬት ላይ አለ ወይ የሚለውን እያንዳንዱን እንቅስቃሴ እናያለን። ከደረቅ ቆሻሻ አንጻር፣ ከፍሳሽ አንጻር፣ ከአየር ላይ ከሚለቀቁት አንጻር ያስቀመጧቸውን mitigation method ኦችን በትክክል እየተገበሩ ነው የሚለውን ክዋኔ ኦዲት ይህንን ነው ክንውኑን የሚያየው ማለት ነው። በዛ ደረጃ የተቀመጠውን አከናውነዋል የሚለውን ስንመለከት ችግሮች ካሉ ወደ ቢሮአችን እንመለስና ደግሞ ግብረ መልስ እንሰጣለን። ግብረ መልሱ ጠንካራ ጎን ካላቸው በዛ ጠንካራ ጎን ላይ ጥሩ እንዲቀጥሉበትና ድክመት በታየው ላይ ደግሞ በጊዜ limitation እናስቀምጣለን፣ ገደብ፣ በዚህ ጊዜ ውስጥ አስተካክላችሁ ይህንን እንድትመልሱልን የሚል ግብረ መልስ እንሰጣቸዋለን ማለት ነው ተቋማቱን።
እነዚህ ጥናቶች በአስፈጻሚው አካል ማለት የፌዴራል የአካባቢ ጥበቃ ትልልቅ ፕሮጀክቶች ከሆኑ፣ መካከለኛ ከሆኑ በአዲስ አበባ የአካባቢ ጥበቃ በኩል፣ እንደገና አነስ ያሉ ከሆኑ ደግሞ በክፍለ ከተማ ደረጃ ያሉ ቢሮዎች አይተው approve ይደረጋል ማለት ነው። አሁን እንግዲህ እኛ የሚያገናኘን አንዱ ድልድይ እኛ እናጠናለን፣ ለነሱ እናቀርባለን። ትክክል መሆኑን check ያደርጋሉ። እንግዲህ check ተደርጎ ካለፈ በኋላ certification ይሰጣቸዋል ማለት ነው።
አንዳንድ ጊዜ የይሁንታ ፍቃዱንም management ፍቃዱንም ወስደው ለትግበራው ላይ document ኡን እንዲሁ መውሰዳቸውን እንጂ ትግበራው ላይ ከፍተውትም አያዩትም አንዳንድ ጊዜ። እና እኛ ስንሄድ የታለ document ኡ እንላቸዋለን። Document ኡ ላይ የተቀመጠው እንድትተገብሩት ነው። ከዛ ውጭ ደግሞ እዛ ላይ ያለውን መሬቱ ላይ እየሰሩት ነው የሚለውን ኦዲት ነው የሚይዘው። በክዋኔ ኦዲቱ ላይ የምታገኘው ግኝት ነው የሚወስነው እና አሁን ላይ ጥሩ ግንዛቤ አለ ብዬ ነው የምወስደው። እኛም ስንወጣ ተቋማት ላይ ክትትል ስናደርግ ኦዲትም ስናደርግ የምናያቸው ለውጦች አሉ። ይሄ ለውጥ ግን በደንብ መቀጠል አለበት። ተቋማት በደንብ ግንዛቤ ወስደው የትኛውንም ቢዝነስ አገልግሎትም ይሁን አምራችም ይሁኑ ሲሰሩ አካባቢንና ማህበረሰቡን በማይበክል መልኩ የሚወጣውን ፍሳሻቸውንም ይሁን ደረቅ ቆሻሻም ወደ አየር የሚለቀቁ ነገሮችንም manage አድርገው መስራት አለባቸውና ይህንን አሁን የግንዛቤ ብዙ ክፍተት አለ የሚል እምነት የለኝም። ነገር ግን ተቋማት ይህንን እንደ ራሳቸው ጉዳይ አድርገው መውሰድ አለባቸው የሚል እምነት አለኝ።
አንድ አገልግሎት ሰጪ ተቋም ወይንም ድርጅት ከመቋቋሙ በፊት የአካባቢና ማህበረሰብ ተጽዕኖ ግምገማ ስር ማለፉና ይሁንታ ማግኘቱ አካባቢና ማህበረሰብን ከተለያዩ ብክለቶች ከመጠበቅ ባለፈ ለድርጅቱ ዘላቂነትም የራሱ አስተዋጽኦ ይኖረዋል።
ተግባራዊ ቢያደርጉት እዛው ሰራተኛ ላይ የሚደርሰው ጉዳት ይቀንሳል። ሙሉ በሙሉ የሚቀሩ ጉዳቶችም አሉ። ጉዳቶችንም መቀነስም ይቻላል። በተመሳሳይ አካባቢ ላይ የሚመጣ የፍሳሽ ቆሻሻም ይሁን ደረቅ ቆሻሻም ይሁን የአየር ብክለትም ይሁን ሁሉም የብክለት አይነቶች ማለት ነው መቀነስ ይቻላል። እሱን ሰነዱን ቢጠቀም። ሌላኛው የሰነዱ ጥቅም ማለት ነው የ promotion ለመስራት አሁን ድርጅቶች አሉ አይደል? ድርጅቶች ይሄ ድርጅት ይሄ ይሄ ይሄን ይሰራል ብለው በሚዲያ ልክ እናንተ አሁን እንደምጠይቁን አሁን በሚዲያ ራሳቸውን ለማስተዋወቅ ቢፈልጉ የአካባቢ license ማለት የአካባቢ ተጽዕኖ ግምገማ ወይ ደግሞ የአካባቢ አያያዝ እቅድ አሰርተው license ከተሰጣቸው ማለት ነው ለ promotion ም ይጠቅማቸዋል።
የመጀመሪያው በአካባቢ ተጽዕኖ ግምገማ ላይ የምናየው የህብረተሰቡን አዎንታዊ ነው። ሄደን ቃለ ጉባኤ እንይዛለን። ጥሩ ነው ይጠቅመናል ብለው ይቀበላሉ። በድርጅቱና በህብረተሰቡ መካከል እንዴት ምን አይነት ግንኙነት መፍጠር እንዳለባቸው ሁሉ በሪፖርታችን የምንሰጣቸው እንትኖች አሉ። አንዱ ለምሳሌ ዝም ብሎ ገብቶ አካባቢ የኔ አይደለም ካለ የፈለገውን invest ቢያደርግ አይኖርም። አንዱ ከህብረተሰቡ ጋር ጥሩ relation እንዲኖረው ያስፈልጋል። ሁለተኛ የሰራተኛውንም ሁኔታ በተለይ ኦዲት ስናደርግ የሰራተኛውን ሁኔታ ሁሉ እናያለን። የአሰራር ሁኔታው እንዴት ነው? ደስተኛ ነው አይደለም ወይ? ተበክሏል አልተበከለም? ሰራተኛ ካማረረብህ ድርጅቱ ብዙ ሊጓዝ አይችልም። በነገራችን ላይ ለዚህ ለአካባቢ ግምገማ የሚያወጡት ጥናት በአጠቃላይ ካላባቸው ኢንቨስትመንት ወይም ደግሞ profit ን በለው whatever በጣም በጣም ትንሽ ኢምንት ነው።
ከቀጣይ ከ integrated ከሆነ master plan ላይ ደግሞ ይህን ፕሮጀክት እዚህ ቢተገበር ምን ያህል አመት እዚህ ጋር መቆየት ይችላል፣ ከተወሰነ አመት በኋላ ተነሳ እንዳይመጣ ማለት ነው። ይህን ሁሉ እናያለን። ስለዚህ ለፕሮጀክት የሚሆን ፋይናንስ ወይ ደግሞ ካፒታል ደግሞ ወይ በብድር ነው የሚገኘው ወይ ደግሞ ከአሁን ከተሰራ ሀብት ላይ ተጠራቅሞ ነው የሚመጣው። ስለዚህ አዋጭነቱን ነው የአዋጭነቱ ጥናቱን ተንተርሰን እሱን ከተነተን በኋላ ፕሮጀክቱ መጀመሪያ ዘላቂ ነው ወይ የሚለውን ነው የሚታየው። ዘላቂ የማይሆን ፕሮጀክት ከሆነ ሊሰጥ አይችልም። ለምሳሌ ዘላቂ የማይሆንባቸው ፕሮጀክቶች አንዱ ፕሮጀክት የሚተገበርበት አካባቢ ላይ ያለ ማህበረሰብ የሚቃወሙ ከሆነ ዘላቂ አይሆንም። Invest ካደረግክ በኋላ፣ ግንባታ ካከናወንክ በኋላ፣ ወደ ተግባር ከገባ በኋላ የ termination ይመጣል፣ የመዘጋት፣ ፕሮጀክቱ የመቋረጥ ይመጣል። ይሄ ደግሞ የሀገርም ሆነ የግለሰቦችን ሀብት ይጎዳል ማለት ነው። ስለዚህ አንደኛው ይሄን መከላከያ ነው ማለት ነው።
ብዙ ሚሊዮን invest ካረክ በኋላ ስራ ብትጀምር እና በኋላ ላይ ከህብረተሰቡ ተቃውሞ መጥቶብህ ብታቆመው ለባለ ፕሮጀክቱ ኪሳራ ነው ማለት ነው። ስለዚህ ሴክተር መስሪያ ቤቶች እንደ መንግስት ተቋም ኃላፊነትም ስላለባቸው ይሄንን ተገንዝቦ አንድ ፕሮጀክት በአካባቢና ማህበረሰብ ተጽዕኖ ግምገማ ካለፈ በኋላ ፍቃድ ቢሰጡት የተሻለ ነው ማለት ነው። ጠቀሜታውን መረዳት ያስፈልጋል ማለት ነው። ምክንያቱም ከተማችን ዓለም አቀፍ ከተማ ናት። አሁን መንግስትም ትኩረት ሰጥቶ ከብክለት የጸዳች ምቹና ንጹህ ከተማ እንድትሆን በቢሊየን ብሮች መንግስት መድቦ ከፍተኛ ስራዎችን እየሰራ ነው። ይሄንን ጥረት ደግሞ ማገዝ መቻል አለብን ማለት ነው። ወደ ስራ የሚገቡ ፕሮጀክቶች ለከተማው እድገት የራሳቸው አስተዋጽኦ አላቸው። ነገር ግን ከአካባቢና ማህበረሰብ ጋር ተጣጥሞ ዘላቂ የሆነ ልማት ማምጣት እንዲቻል በአካባቢና ማህበረሰብ ተጽዕኖ ግምገማ ውስጥ እንዲያልፉ በተለይ የመንግስት ሴክተር መስሪያ ቤቶች ፍቃድ ከመስጠታቸው በፊት የአካባቢ ይሁንታ መጠየቅ አለባቸው እላለሁ።
የተቀመጡ criteria ዎች አሉ። ያንን criteria በማሟላታቸው የተወሰኑ እውቅና ተሰጣቸው አሉ። እሱ ወደፊትም እንሰራለን። ዞሮ ዞሮ በዚህ እንቅስቃሴ ህጉን ተቀብለው ለራሳቸውም እየተጠቀሙ ለሰራተኞቻቸው ደህንነት፣ ለሚያመርቱት ምርት ጥራት፣ ለሚሰጡት አገልግሎት ጥራት፣ ለሚያስተናግዱት እንግዶቻቸው ወይ ደግሞ customer ኦቻቸውም እርካታ በሚሰጥ ሁኔታ የራሳቸውን ስራ የሚሰሩ፣ ከአካባቢ ህብረተሰብ ጋር ግጭት የሌላቸው፣ የአካባቢ ህብረተሰብን የሚረዱ፣ የራሳ የሚያመነጩትን ቆሻሻ ፍሳሽ የሚሆን ጠጣር በአግባቡ የሚይዙ ተቋማት ተፈጥረዋል አዲስ አበባ ውስጥ።